እና ቡታጀራ አገር ጉድ ስሎ የሰው አይን ነው መሰለኝ ተለያይተዋል። ስለዚህ እነዚህ ሁለት ልጆች ተለያይተው ነው ያሉት። አሁን እሱም ጓደኛ አለው፣ እሷም ጓደኛ አላት። ትዳራቸው ይስመር፣ ፍቅራቸው ይስመር። እንግዲህ ለሰርጋቸው ያብቃን። ማን ቀድሞ እንደሚያገባ አናቅም። ማርቆሴም ሄለንም አሁንም ቢሆን ክፉ ነገር የለም በመሀላቸው። ደናደርክ ደናደርሽ። አላቃቸውም፣ አልነበርኩም፣ አላይም። ቻው፣ ደህና ሁኑ። ያክስቴ ልጅ ብትሆን ደግሞ አደለህም። ይህን እኛ ያክስት የምናምን ዘመድም ምንም የለንም ዝምድና። እነሱ ልጆች የአዲስ አበባ ልጆች ናቸው። ቡታጀራ በአጋጣሚ ለስራ መጥተው ነው እንጂ ቡታጀራ ልጆች አይደሉም። ስለዚህ ዝምድና የለንም ካሁን በኋላ፣ ከድሮማ የለንም፣ አሁንም የለንም። እንድትሰሙ የምፈልገው ነገር፣ እንድታውቁ የምፈልገው ነገር ዘመድ አይደለንም። አብርሃም ዘመዴ አይደለም። ማንም ዘመድ የለኝም። እኔ ዘመድ የለኝም። የቡታጅራ ልጆች አይደሉም፣ አይደሉም። እየነገርኳችሁ ነው። እኔ እውነቱን እየነገርኳችሁ ነው። አለቀ። መጤ ናቸው። የምን የቡታጅራ ልጅ እ ከየት የመጣ የቡታጅራ? የአዲስ አበባ ልጆች ናቸው ሁላቸውም። كتير كلام مشكلة والله، لازم شوي شوي اسكت. እና እናመሰግናለን። Thank you. 1000 like፣ 3000 ሰው ሊሞላ ምቀኞቹ ከልክሏል። ሙሉት። ቀዥቀዥ ትበለልሽ፣ ቀዥቃዣ ትለኛለች እንዴ? እብድ አማኑኤል ወረፋ ሲይዥልኝ እኔ ካበድኩኝ። وش فيكي حبيبتي؟ يعني تشوفيني أنا مجنون؟ هذه جني والله، كل يوم تقول لي مجنون. وش فيكي؟ يعني شفتيني أنا ملطة؟ إيه. እኔ ልነግርሽ ነው የመጣሁት አይደል? አለቀ። እውነታውን አምኖ መቀበል የእናንተ ግዴታ ነው። እናመሰግናለን። 3100 ሰው ገብቷል። እና እኔ አሁን እውነቱ ብነግራችሁስ? መዝቡጥ አይዋ። ማርቆስና ሄለን አብረው መኖር ከጀመሩ 1 አመት ከ6 ወር ሆኗቸዋል። ግንኙነታቸው ትምህርት ቤት ነው። እሷ 10ኛ ስትማር እሷ፣ ቆይ ከእንደገና ላሻሽለው። እሱ 10ኛ ክፍል ማትሪክ ሲማር እሷ ዘጠነኛ ክፍል ነበረች። ዘጠነኛ ክፍል ነበረች እሷ። ከዛ አብረው አንድ ትምህርት ቤት ሚሊኒየም የሚባል ትምህርት ቤት ገቡ። እዛ ደግሞ ፍቅረኛማማቾች ብቻ ናቸው። በቃ ካልተፋቀራችሁ ራሱ የሰው እያያችሁ ትፋቀራላችሁ። ሚሊኒየም የሚባል ማለት ነው። በጣም በቃ romantic የሆነ ትምህርት ቤት ነው። አሁን እነዚህ ልጆች ትምህርታቸው አብረው መማር ጀመሩ። አብረው ይጠራራሉ። እሱ ግን እሷ ሰፈር አይሄድም፣ ይፈራል። እሷ ትመጣለች፣ እሱ ልትጠራው ትምህርት ቤት እንሂድ ልትለው ማለት ነው። እና ትምህርታቸውን በዛ መልኩ ሄዱ ሄዱ ሄዱ። አምና ዩኒቨርሲቲ ሄዶ ተፈተነ። አጅሬው ማርቆስ ትምህርት ቤት ሄዶ ተፈትኖ፣ እሷ ግን ዘንድሮ ነው የተፈተነችው፣ 12 ዩኒቨርሲቲ መግቢያ ማለት ነው። ተፈትኖ መጥቶ እዩልኝ እዚህ ጋር ማለት ነው። እዩልኝ እዚህ ጋር ስሙ በደንብ አድርጋችሁ share ቪዲዮ duet አርጉ፣ copy link አርጉ፣ like አርጉ። እሷ ችግር የለውም። እሷ ዘንድሮ ነው የተፈተነችው፣ እሱ ግን አምና ነው የተፈተነው። ዩኒቨርሲቲ የማይደርስ የለምና መስከረም፣ ጥቅምት፣ ህዳር፣ ህዳር ላይ ዩኒቨርሲቲ ዲላ ዩኒቨርሲቲ ማርቆስ ተመደበ። ዲላ ዩኒቨርሲቲ አስቡት። ዲላ ለካ አጅሬው ከዲላ ከአዋሳ ሆኖ እሱ ዲላ እስኪሄድለት እየጠበቀ ነበረ። አሁን ነው እኮ የገባኝ፣ እኔ ራሱ አሁን ነው የገባኝ። ብታዩ እንዴት እንዴት እንደተሳሰረ ማለት ነው። አላዘር አሁን ነው እንዴት አድርጎ እንዴት እንደቀመመ የመጣልኝ አሁን ነው። ማርቆስ ዲላ ዩኒቨርሲቲ እንደሚሄድ ሲያቅ የአዋሳው ልጅ፣ አዋሳና ዲላ በባጃጅ ነው የሚኬደው፣ ቅርብ ነው። ስለዚህ ሄለን እዚህ ትምህርት እየተማረች ነው ማለት ነው። እሱ ዩኒቨርሲቲ ነው ማለት ነው። ጨዋታው እዚህ ጋር ነው የተጀመረው። የኛ ቤቱ ሞኝ፣ እኔ የምለው 3500 ሰው ቁጭ ብሎ እኔ 1000 like ነው የሚገባኝ። ይሄን የመሰለ ወሬ ይዤ እየነገርኳችሁ tap share duet። ማርቆስ ዩኒቨርሲቲ ሊሄድ እኔ ከምባከቻ ብዬ ዳቦ ቆሎ ቆልቼ ቆሎ ቆልቼ ዱቄት ማነው ፍርኖ ዱቄት ይሄ ምንድን ነው የሚባል የገብስ ዱቄት ሁሉ ነገር ተዘጋጅቶ ተሸክፎ ዩኒቨርሲቲ ሂድ ሲባል አልሄድም ሄለንን ትቼ አለ። እዩልኝማ እዩልኝ፣ ጨዋታ የተጀመረው እዚህ ጋር ነው። እዩልኝ፣ አሰመጠችው። አልሄድም አለ። ዩኒቨርሲቲ አልሄድም። ጨዋታው የጀመረው እዚህ ጋር ነው። እንዴት ምን ቆርጦ ከ12 ዓመት ሙሉ ለፍተን አስተምረንክ እንዴት ነው ዩኒቨርሲቲ ማትሄደው? እንዴት ነው ማትሄደው? ለሴት ስትባል ተብሎ ወግተን ያዝ ነው። ወግተን ስንይዘው አዎ አልሄድም ሄለንን ትቼ አለ። መጪው ዓመት አብረን እንሄዳለን አይልም። የማይደርስ የለም። እሷም ትምህርቷን ጨርሳ ዩኒቨርሲቲው ሄዳ እዚህ ወራቤ ዩኒቨርሲቲ ሄዳ ተፈትና በልዩ ዲግሪ ነው ምንድን ነው ጎበዝ ተማሪ ያኔ ኮይሳ ሽልማት ወረቀት ተሰጥቷት መጣች። ዩኒቨርሲቲው ተምራ አልተማረችም። 12ኛ ክፍል ማጣሪያ ፈተና የሚባል አለ። የት ነው? ወራቤ። የእሷ ደግሞ ስለዚህ እሱ ትምህርቱን አቋርጦ ለእሷ ብሎ ጠብቋት፣ እሷ ዩኒቨርሲቲውን ሄዳ ተሸልማ መጣችና እሷም ዩኒቨርሲቲ የት ትመደባለች? ላይ ላይ ለላ ቢሄድና ቢማር ይሻለው ነበረ። አርባ ምንጭ ዩኒቨርሲቲ ተመደበች እሷ። አስቡት፣ እሱ ዲላ፣ እሷ አርባ ምንጭ። አስቡት፣ የሩቅ ፍቅር፣ የሩቅ ፍቅር ይቅርባችሁ፣ ይቅርባችሁ። በርቀት በኦንላይን በዋትሳፕ አትፈቃቀሩ። ላም አለኝ በሰማይ ወተቷንም ላይ ይሆንባችኋል። ተዉ ብያለሁ፣ ተዉ በቃ። በስልክ ያገኘሽው ሁሉ አያፈቅርሽም፣ አይወድሽም። መጫወቻ ነው የሚያደርግሽ፣ ጊዜ ማሳለፊያ ነው የሚያደርግሽ። አውሮፓ ነው ሲልሽ እንዳትሸወጅለት። እሱ አውሮፓ ቁጭ ብሎ መንግስት $600 በየወሩ እየሰጠው ነው የሚኖረው። አንቺ ግን በማዳም ሰርተሽ 50,000 ብር ነው የምታገኙ በወር። አንቺ ትበልጫለሽ። በሩቅ አትፈቃቀሩ፣ አትጋቡ። የሩቅ ፍቅር ይቅርባችሁ ነው ምለው።
ይግባችሁ፣ አያዛልቅም። ይኸው እኔ ፈታሁት እኮ ባሌን፣ አላዛለቀኝም።